እሺ፣ ስሜ ኮማንዶ አስር አለቃ ተመስገን አገኝ ይባላለሁ። እቴጌ ጣይቱ ክፍለ ጦር ጀግናው ሊቦ ከምከም አንበሳው ብርጌድ ነስር ሻለቃ።
መቼ ነው ከመከላከያ ሰራዊት የወጣኸው? ምን ያህል ዓመት አገለገልክ?
እኔ በመጀመሪያ ጊዜ ፌዴራል ፖሊስ ነበር። በ18 ዓመቴ ነው ወደ ወታደር ቤት የገባሁት። 2008 ነው የገባሁት። ከፌዴራል ፖሊስ ወደ 4 ዓመት አካባቢ አገልግሎት እየሰጠሁ ቆይቻለሁ። 2 ዓመት አፋር ክልል፣ 2 ዓመት ናዝሪት ወይም ልዩ ስሟ አዳማ በምትባል ቦታ ናዝሪት ላይ እያለሁ ምድር ባቡር ዲቪዥን ነበር የምሰራው። ከአዲስ አበባ ድሬዳዋ ባቡር እጀባ ነበር የምሰራው። በዛ ውስጥ እየሰራው እያለሁ አማራ ጠል የሆኑ ሰዎች፣ አማራ ጠል የሆኑ የብልጽግና አመራሮች ይሄ የአማራ ፓርቲ ደጋፊ ነው ተብዬ ታስሬ ነበር። ታስሬ 13 አሸባሪ ነው ተብዬ 13 ዓመት ከ6 ወር ተፈርዶብኝ ሸዋሮቢት ፍርዴ ሸዋሮቢት ነበረ። 2 ዓመት ከ8 ወር እንደታሰርኩ የምህረትና የይቅርታ ቦርድ ሲወጣ እንደ አጠቃላይ እንደ ወታደር አብሬ ተፈትቼ ከዛ ሲቀጥል 2012 መጨረሻ ላይ አሁንም ቢሆን ጁንታ አገሪቱን እያፈረሰቻት ባለችበት ሰዓት፣ ጁንታ ገብታ አገሪቱን እያፈረሰች ባለችበት ሰዓት አልተኛም አልቀመጥም ብዬ ወደ መከላከያ ኮማንዶ ተመልምዬ ብላቴ ላይ 8 ወር ሰልጥኜ ተመርቄ ሸዋሮቢት ላይ እግሬን በቦምብ ቆሰልኩ። ከዛም እግሬን ቆስዬ ከ20 ቀን እንደታከምኩ ከታክታክሜ ከዳንኩ በኋላ ከዚህ ወለጋ ቶንጎ የምትባል የቤኒሻንጉልና የኦሮሚያ ደንበር ቶንጎ የምትባል ልዩ ቦታዋ ወለጋ ላይ ስንዋጋ ውለን 7 ሰዓት እንደተጀመረ ውጊያው እስከ 10 ሰዓት ከምናምን ስንዋጋ ውለን ማታ ላይ ስናይፐር ተኳሽ ነበር። ብሬን ተኳሹን እንደማረኩት ረዳት እና ክላሽ የያዘው ልጅ እጄን መተውኝ ዛሬ እጄ እዚህ ጋር ብረት አለው እጄ። ሲቀጥል በዛ ላይ እንደዛ እንኳን ቆስዬ ይሄ አማራ ነው ነገ ቢወጣም ለዛውም የየት ሀገር ልጅ ነው እየተባልኩ ያስቻለው ሀገር ልጅ ደጋ መልዛ እብናት ወረዳ ደጋ መልዛ እያልኩ ያስቻለው ሀገር ልጅ ከሆነ አይረባም፣ የአማራ ልጅ ነው፣ ከዚያው ቦርድ ማስወጣት የለብንም፣ ከዚያው ይጨረስ፣ ከዚያው ይግባና አዋጊ እየሆነ ይጨረስ ብለው አዋጊ ሆነው ይጨረስ እያሉ በግድ በሲቪል ዶክተሮች ነው የወጣሁት።
እጅ ላይ እንደነገርከኝ ብረት አለ፣ በቦምብም ተመትተህ ነበርና ይህን ቁስል ተሸክመህ እንደው ወደ ፋኖ እንድትቀላቀል ያደረገህ ምክንያት ምንድነው? ምናልባት ጠፍቶኝ አይደለም፣ መቼም በየቦታው የሚገደሉ ሰዎች አያምህም እያልኩ አይደለም፣ ግን እንደው ከአንተው አንደበት ልስማው ብዬ ነው።
እኔ ይህን ብረት ተሸክሜና ቆስዬ ደምቼ ወደ ፋኖ ልቀላቀል የቻልኩበት አንደኛና አንደኛ ዋና ምክንያቴ ወለጋ ላይ ያሉ ንጹሃን ዜጎቻችን የአማራ ተወላጆች በ77 ወሎ ምድር ላይ በ77 ተፈናቅለው ወለጋ ሄደው የሰፈሩ ወንድሞቻችን እየታረዱና እንደ ፍየል ደማቸው እየተቀቀለ እየተጣ እየተጣና ስጋቸው እንደ ከብት ቀይ ስጋ አኝ ተደርጎ ተነክሶ እየተበላ ባየሁት ይሄ ቆጭ ያም ብቻ አይደለም፣ ማስታወስ ይቻላል። የአማራ ተወላጆች ዩኒቨርሲቲ ላይ ሂደው 17 ናቸው ምናምን ሂደው ቀልጠው ቀርተው እናቶቻቸው ዛሬ በሀዘን ላይ የልጆቻቸውን ሀዘን እንኳን ሳያወጡ የልጆቻቸውን እርም ሳይበሉ የቀሩ እህቶቻችንና ወንድሞቻችን አሉ። የነዚህ ሀዘን እንዴት ያስቀምጠኛል? ልቁሰልም ልድማ። ትግራይ እኮ የሚያደርጉት የነበረ የእኛን ቢጤ አካለ ጎደሎች ፊት ለፊት እያደረጉ ነበረ ትግል ሲያታግሉት የነበረ። እንኳን እኔ አይደለሁም አካሌ አልጓደልም፣ እግዚአብሔር የተመሰገነ ነው። አዎ ብረት ተሸክሜያለሁ። ቢሆንም ግን አሁንም ቢሆን ብቁ የሆነ ስልጠና ለመስጠት ተዘጋጅቼ እየሰጠሁ ያለሁበት ሁኔታ ባለሁበት መንገድ ላይ ይሄ ነገር ህዝብ እየተጎዳና ህዝብ እየተበደለ መቀመጥ የለብኝም ብዬ በዚህ ምክንያት ነው የመጣሁት።
አረጋሞይ ውሎና ሞይ ሊያድር ነው ወይ? አረጋሞይ ውሎና ሞይ ሊያድር ነው ወይ? አሞይ ውሎና ሞይ ሊያድር ነው ወይ? የእኛ ሰርቶ መብላት ጤና ላይ ሆነ ወይ? የነ መገን አረ መገን።
እንደው አሁን ላይ በምን ደረጃ ነው ያለው? እንደው ሰራዊቱስ ማለት ወጣቱስ እንደው የመሰልጠን ፍላጎቱ ምን ያህል ነው?
ፋኖ በፍላጎት ነው፣ እያስገደደ አይደለም የሚያሰለጥን፣ በፍላጎት ነው። በፍላጎት ወጣቱ ፍላጎት ኑሮት አዛውንቶች ሳይቀሩ እንኳን እኛ እንታገላለን ልጆቻችን እየሞታችሁ ዝም ብለን አናይም በማለት አዛውንት እንኳን ሳይቀር ወጣቱ ፍላጎት ኑሮት ነው የሚሰለጥነው። ብልጽግና ግን አቶ አብይ የሚባለው ሰውዬ ብልጽግና እሱ እንኳን አይደለም በፍላጎት ሊያሰለጥን ይቅርና አዲስ አበባ ላይ ለስራ የወጡ ወንድሞቻችን ሳምበዲ ሌላ ቦታ የወጡ ወንድሞቻችን እያፈነ ባፈና መልክ እየያዘ ነው ስልጠና የሚወስዳቸው። ለዛውም ስልጠና አይደለም እየሰለጠኑ ያሉት፣ የአማራ መታወቂያና አማራነታቸው ከታወቀ ከዛው እየተረሸኑና እየተገደሉ ያሉበት ሁኔታ ነው እና የፋኖ አቅም አሁን ላይ በጣም አቅሙ ከባድ ነው።
ወንድማችን፣ በተለይ እነዚህ ጸረ አማራ የሆኑ ኃይሎች አማራን ሕዝብ ያሸማቀቁ መስሏቸው ነፍጠኛ፣ ፎጣ ለባሽ እያሉ ይሳደባሉና እንደው ይሄ ስድብ ነው ወይ? ነፍጠኝነት ስድብ ነው ወይ? ፎጣ ለባሽ ስድብ ነው ወይ?
ነፍጥ አሁን አይደለም ነፍጥ የመጣው። ነፍጥ ድሮ ከአባቶቻችን የቆየ የነበረ ታሪክ፣ ዝና፣ የጀግኖች ስም ነው ነፍጥ ማለት። ነፍጥ ማለት በእነሷን ዝም ብሎ እንደዚህ አድርጎ ንፍጥ ተደርጎ የሚጣል ይመስላቸው ነበር እነሱ። ነፍጥ ማለት ጀግንነት ነው። ነፍጥ ማለት ማሸነፍ ነው። ነፍጥ ማለት ወኔ ነው። ነፍጥ ማለት ወንድነት ነው። በቃ በእኛ በአማራ ማለት ነው። ያውቁታልም፣ እነሱ ስለሚያውቁት ነው የሚሳደቡት። ምክንያቱም እናቱ አብይ እኮ በወታደር ቤት እያሉ ከነሱ ጋር የነበሩ ወታደሮች፣ የአማራ ወታደሮች ያውቋቸዋል እነማን ነፍጠኛ እንደነበሩ፣ እነማን ጀግናዎች እንደነበሩ ማለት ነው። ስለዚህ ይህ ስድብ አይደለም። ፎጣ ለባሽ፣ ፎጣ ለባሽ ስድብ አይደለም። በጭራሽ ፎጣ ለባሽ ስድብ አይደለም። የኛ ማረጋችን፣ ዝናችን፣ ወጋችን፣ ባህላችን ፎጣ ለባሽነት ነው።
የአንበሳ ልጅ ታሞ የጅብ ልጅ ገነነ። ኧረ ፋኖዬና የአንበሳ ልጅ ታሞ የጅብ ልጅ ገነነ። አላስቀምጥ አለ፣ አላስኖርም አለ፣ አላስበላም አለ ጸጉሩ እየበነነ።
ቤተሰብ መስርተሃል?
እኔ ቤተሰብ ያልመሰረትኩት በእርግጥ እድሜ ሳይደርስ ቀርቶ አይደለም። እድሜ ለቤተሰብነት ደርሻለሁ። ቤተሰብ ለመመስረት ልጅ ለመውለድ ደርሻለሁ። ግን አማራነቴ ያለችበትን ቦታ ሳላውቅ፣ አማራነቴ የምትደርስበትን ሁኔታ ሳላውቅ ቤተሰብ ብመሰርት ልጅ ብወልድ የኔ ልጅ የኔ ቤተሰቦች ነገ እየታፈኑና እየተገደሉ መሞታቸው ስለማውቀው አሁንም ወልጃቸው የማያድጉ ከሆነ መመስረቱን ያደርግልኛል። የአቶ አብይ ፓርቲ ወይም የአቶ አብይ ወታደር ካላለቀና ካልጠፋ የኔ ቤተሰብ መመስረቱ ምንም value የለውም። ሰላማቸውን አግኝተውም እንደማይኖሩ አውቃለሁ። ሰላማቸውን አግኝተው እንደማይንቀሳቀሱ አውቃለሁ። እያየን ነው። የአማራ ተወላጅ እንኳ ከቦታ ቦታ ይንቀሳቀስ፣ ከቦታ ቦታ እንቅስቃሴ ያደርጋል። ታግዶ ነው ያለው።
ወንድማችን፣ በተለይ ያገዛዙ ባለስልጣናት በየሚዲያው እየቀረቡ እንኳን ፋኖ አንዲት መሳሪያ ይዞ ወዲያ ወዲህ ለውን ቀርቶ ከባባድ መሳሪያ የታጠቀውን ህወሓትንም አንበርክከነዋል፣ ስለዚህ ፋኖ አያሸንፈንም ሲሉ እንሰማለን።
ፋኖ ያሸንፋል። ዛሬም ነገም ፋኖ የትግሉ ባለቤት አሸናፊነቱን ይዞ ነገ የተጨቆነውን ህዝባችን ወደ ላይ አንገቱን ቀና እንደሚያደርገው ጥርጥር የለም፣ አንጠራጠርም። ምክንያቱም እኛ አንዲት መሳሪያ ይዞ ነው ያላለ። ይሄን መሳሪያ እንኳን እሱ ይሄ ጥቁር መሳሪያ ሲያይ እሱ አይኑ ተገልብጦ ደም ይለብሳል። ምክንያቱም ይሄ መሳሪያ 400,000 ብር ከውጭ አስመጥቶት እደውን ያልጨረሰበት መሳሪያ፣ እደውን ያልጨረሰበት መሳሪያ ማለት ነው። እደውን ያልጨረሰበት መሳሪያ ስለሆነ ፋኖ ታጠቀብኝ በሚል፣ የአማራ ተወላጅ ታጠቀብኝ በሚል አይኑ እየለበሰ ነው፣ ደም እየለበሰ ነው። ሲቀጥል ደግሞ እኛ ፋኖች አሁንም ቢሆን እንደውም የሱ ወታደሮች ከአማራ ክልል እንዲወጡ አንፈልግም።
ለምን?
ይቀረናል ገና። ለምን ከተባለ ገና ከነሱ የምንወስዳቸው ብዙ ትጥቆች አሉ። ገና ከነሱ የምንወስዳቸው የምንማርካቸው ብዙ ትጥቆች አሉ። የማረክነውም ከነሱ ስለሆነ የነሱ ወታደሮች ይሸከሙታል። ከዚህ ለፎቶ ሾው ካልሆነ ተጠቅመውበት አይተናቸው አናውቅም። ፋኖ ግን አንድ ጥይት ለአንድ ጠላት የሚለው በተግባር እያሳየ የእሱን ጥቁር መሳሪያ ካየኸው፣ አንተ ካየኸው ራሱ መቁጠር ትችላለህ። አሁን እንኳን ካየኸው መቁጠር ትችላለህ። ፋኖ ጥቁር መሳሪያ እንጂ ሌላ መሳሪያ ይዞ አላየህም እስካሁን ማለት ነው። ስለዚህ
ቢማርክስ ያው በአማራ እናቶች መቀነት የተገዛ አይደል? የራሱ ነው።
በቃ የአማራ የኛ በእኛ በእናቶቻችን መቀነት በአባቶቻችን ላብ የተገዛ ነው። ይሄ ምንድነው የሚባል ግብር እያለ እያነቀ እናት አባቶቻችን እየወሰደ በነበረበት በዛ ነው የገዛው ይሄን መሳሪያ። ግን እዳው አልተከፈለም። እዳውን ማን የበላው? ራሱ ነው። እንዳይከፈል ያደርገው ኢትዮጵያን ድሃ ሊያደርጋት ሊሸረሽራት ራሱ በላው። እዳው አልተከፈለም እያለ የሚያወራበት መሳሪያ ስለሆነ ነገም ከባድ መሳሪያ ሞርተር ሊያመጣ ይችላል፣ መድፍ ሊያመጣ ይችላል፣ ታንክ ሊያመጣ ይችላል፣ ዙ 23 ሊያመጣ ይችላል፣ ሌላም ሌላም ዲሽቃ በዲሽቃ ሊደበድብ ይችላል። እነዚህ ከባድ መሳሪያዎች መደብደብ የሆኑት ለምንድን ነው? ለቤተ ክርስቲያኖች፣ ለትላልቅ ሐውልቶች፣ ለሌላም ለሌላም ይጠቅሙና ለኢትዮጵያ ቅርጽ ይሆናሉ የተባሉትን ቦታዎች ነው እየደበደበ ያለ። ፋኖን አንድ ቀን ያ መሳሪያ ገሎት አያውቅም። አንድ ቀን ማለት ነው። ስለዚህ እኛ ደግሞ ባለን ትጥቃችን ስንቃችን ልጥቅ ትጥቅ አድርገን ነገ ወደፊት እንደምንድን ወደፊት ብለን ያለነው ወደፊት ያልነውን ደግሞ በተግባር እንደምናሳይም ድርድር የለንም፣ አንጠራጠርም።
ረጃለ መገንዬ በተልታለሁ የምን ጠላ ጠላ የምን ጠጅ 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 የምን ጠላ ጠላ የምን ጠጅ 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 ጠላትን መጋበዝ ቡና አድርጎ ነው እንጂ ነው።
ብንነጋገር ይሻላል፣ እንወያይ፣ አፈሙዝ መፍትሄ ሊሆን አይችልም፣ እንደው ሰላም ነው ለሁሉም አማራጭ ሲሉ እንሰማቸዋለን ባለስልጣናቱ በሬዲዮም በቴሌቪዥንም። እና ህዝቡ ወደዚህ ትጥቅ ትግል ከመግባቱ አስቀድሞ ለሰላም ለውይይት በር ከፍቶ አልነበረም ወይ?
ህዝቡ በሰላማዊ መንገድ ጥያቄውን አቅርቦ ነበር። የሰላም መድረክ ይሆናል፣ ኢትዮጵያ እንደ ኢትዮጵያ በሰላም ትመራለች፣ በሰላም ትገዛለች። ህዝቡ ጥያቄ አንስቶ ነበረ። የሰላም ድርድር፣ የሰላም ኑሮ እንድንኖር ተፈልጎ ነበረ። ግን እሱ ምንድነው ያደረገው? ጁንታ ላይ ውጊያ ላይ የነበረውን ጁንታ ላይ የነበረውን ውጊያ ማን ነው ጥቃት ያደረሰለት? ማን ነው አሸናፊነት የበላይነት እንዲሰጠው ያደረገ? ፋኖ፣ ሚሊሻ፣ ልዩ ኃይል ነበር። በአንድ ተቀላቅሎ ማለት ነው። እናውራ ከተባለ እንዳማራ። ከዛም በኋላ ምን አደረገ? ትግሉ ወደ መጨረሻው አካባቢ እየተገባደደና ጁንታ እጅ እየሰጠ እያለቀ ሲመጣለት ምንድነው ያደረገ? ጁንታ ወደ ድርድር ሲገባለት፣ ወደ እርቅ ሲገባለት ልዩ ኃይል የአማራ ታጣቂ የአማራ ህዝብ ከታጠቀ ከአቅሙ በላይ እንደሚሆን ያውቀዋል። አማራ በይዘወይ ሳይሰለጥን የሰለጠነ ተኳሽ ጀግና አልሞ የሚመታ ስለሆነ ያውቀዋል። ሚሊሻን ወደሱ አስጠጋና ፖሊስን ወደሱ አስጠጋና ልዩ ኃይልን ትጥቅ አውርዳል። ልዩ ኃይልን ትጥቅ አውርድ ካለ በኋላ የአማራ ህዝብ አፈረ። የሰላም ድርድር ይኖራል፣ ሰላም ኑሮ እንኖራለን ብሎ ከፍቶ የነበረው የአማራ ህዝብ ልዩ ኃይል ትጥቅ አውርድ ከተባለ በኋላ የአማራ ህዝብ አፈረ። ከዛ የአማራ ህዝብ ሲያፍር አሁንም ምን አደረገ? ልዩ ኃይልን ወደ መከላከያ በተነ፣ የበተናቸውን በተነ፣ አንበተንም ብለው እምቢ ያሉ ወጡ። ከዛ ውጭ ወደ ፖሊስ የገቡ አንዳንድ ጅብ አሲዶች አሉ። አሁንም እየተዋጉ ነው ያሉት። ወደ ፖሊስ ተቀላቅለው ይሄ 3,000 ብር 4,000 ብር ደሞዝ ይጠቅመናል ብለው ከወንድማቸው ጋር እየተጋደሉ ያሉ አሉ። ከዛ ውጭ ወደ ምን መጣ? ወደ ፋኖ መጣ። ፋኖ ትጥቅ ይዞ መንቀሳቀስ አይችልም የሚል ሀሳብ አመጣ። ከዛ የአማራ ህዝብ ወገኔ በሙሉ ፋኖ ትጥቅ ያውርድ ከተባለማ ብሎ ፈንቅሎ ወጣ። አሁን ላይ ግን የሰላም ድርድርና እንደራደርና ሰላማችን አግኝተን እንኑር እያሉ ያሉት የአቶ አብይ ተላላኪዎች የብልጽግና አመራሮች የሆኑ አማራ ሆነው እኛን እያስጨረሱንና እኛን እያስገደሉ ያሉ የአቶ አብይ ተላላኪዎች የብልጽግና አመራሮች ናቸው። ለምሳሌ መጥቀስ ይቻላል። ለምሳሌ መጥቀስ ቢቻል ፌዴራል ላይ ያሉት እነማን እነማን መጥቀስ ቢቻል እናገኘው ተሻገር አሉ፣ እነ ተመስገን ጥሩነህ አሉ፣ እነሱ ባለው መብራት አሉ። ስለዚህ ደጋ መልዛ ላይ ተወልዶ የደጋ መልዛ ህዝብ ቤተክርስቲያን ተለምኖለት ቤተክርስቲያን ላይ ለምነው ነው የተማረው። እሱ ባለው መብራት ማለት ቤተክርስቲያን ላይ ተለምኖለት እየቆየ ተቆመ ማለት ነው። ዛሬ ግን ለዚች ምርጥ ህዝብ እንዲህ ላደረገለት ምርጥ ህዝብ ፌዴራል ላይ የእሱ አማካሪ ሆኖ የአማራን ወጣት እያስገደለ ያለው።
ፋኖ ፋኖ ፋኖ፣ ኧረ ዋርካው ሞኙ፣ ኧረ ሾላው ሞኙ፣ ሳያብብ ያፈራል። አንዱን ካልገደሉት አንዱ መች ይፈራል።
የአማራ ህዝብ እያሸነፈ ነው። ትግሉ ወደ ጫፍ እየደረሰ መሆኑን ብዙ አመላካች ነገሮች እየታዩ ነውና እነዚህ ባንዳዎች ቀበሌ ሲያዝባቸው ወደ ወረዳ፣ ከወረዳ ወደ ዞን፣ ከዞንም እንግዲህ ወደ ክልል ይሄዳሉ። ክልሉም ሲያዝ እንግዲህ ወደ ፌዴራል፣ ፌዴራልም ሲያዝ እንግዲህ ወዴት እንደሚሄዱ እግዚአብሔር ይወቅና ግን የባንዳ መጨረሻው ምንድን ነው?
ምን የነሱ መጨረሻቸው እኮ መቼም አያምርም። አሁን የነሱ መጨረሻቸው ምንም አያምርም። የማያምርበት ምክንያት ምንድነው? የሚሞቱት ህፃናቶች የት ይሄዳል? የነዚህ ህዝብ የመነኩሴዎቹ እየተጎተቱ ደግሞ የምን አባት መነኩሴ ነህ አንተ፣ የምን አባት ቄስ ነህ እየተባለ መስቀል የያዘውን አባቶቻችን እየጎተቱ እየረሸኑ የነዚህ ሀዘን የት ይደርሳል? መጨረሻም የላቸው። መጨረሻቸው የነሱ ጭራሽ በፈጣሪ ዘንድም በምድርም ተረግመው ነው የሚሞቱት። ተረግመው ነው የሚያልቁት። እኛ እኮ በእርግጥ ኃይላችን ፈጣሪ ስለሆነ አዎ የያዝነው መሳሪያ ምናልባት እንደነሱ ዘራፊ ቡድን ባንሆንም እንደነሱ እየሰረቅን እየሰበሰብን እየዘረፍን እያመጣን ባንገዛም ከባድ መሳሪያ በእርግጥ ከባድ መሳሪያ ላይኖረን ይችላል። አልፎ አልፎ ግን አለን። በጎንደር እዝ ብትሄድ፣ በጎጃም እዝ ብትሄድ፣ በሸዋ እዝ ብትሄድ፣ በወሎ እዝ ብትሄድ ዲሽቃዎች አሉ፣ አርቢጂዲ አሉ፣ ሞርተሮች የተማረኩ ሞርተሮች አሉ። ግን ቢሆንም የኛ ኃይላችን እሱ ፈጣሪ ስለሆነ እሱ ፈጣሪ እንደዚህ አድርጎ ራሱ አስሮ ይገላቸዋል። አስሮ እየገደለ እየጨረሳቸው ነው አሁንም ቢሆን ማለት ነው።
ታስረው እያለቁ ስለሆነ የእነሱ መጨረሻቸው አያምርም። ፈጣሪ ራሱ እስረኛ አድርጎ ነው የሚገላቸው።
ምን ብትበላ ምን ብትወፍር በቅሎ ሽል የላትም። ርፋኖ የና ምን ብትበላ ምን ብትወፍር በቅሎ ሽል የላትም። የፈሪ መድኃኒት ምን አይገኝለትም።
አንተ የምታፈራው ፋኖ፣ አንተ አደራጅተህ የምታሰለጥነው ፋኖ እንዲሁም በጠቅላላው የአማራ ሕዝብ ሌሎች ምን ይሉታል? አህዳዊ ነው፣ ጨፍላቂ ነው፣ ጸረ እስልምና ነው፣ ለአንድ ሃይማኖት ብቻ የቆመ ነው፣ ኦሮሞን ይጠላል፣ ትግሬን ይጠላል፣ ጸረ ብሔር ብሔረሰብ ነው፣ ብዙ ስሞች ይለጥፉበታልና የእናንተ ምላሽ ምንድን ነው?
ፋኖ እንደ ህዝብ የሚጠላው ህዝብ የለም። ፋኖ የሚገርም ፋኖ ማለት ነው ሁሏንም ነገር እውነታና በእውነታ በተደገፈች ነገር ነው የሚሰራ እንጂ እንደ ብልጽግና ህዝብን እያሳቀቅነ፣ ህዝብን እያማረርነ፣ ህዝብን እያሸማቀቅነ አይደለም የምንሰራው። ፋኖ ጠል የሆነ ህዝብ የለንም። እስካሁን ፋኖ ወዳድ የሆነ ህዝብ ነው ያለን። ፋኖ ወዳድ ማለት ነው። ለምሳሌ ልበልና ወሎ ምድር አቶ አብይን እየተዋጉት ያሉት የኛ ጀግኖች አማራ የሆኑ ሙስሊሞች ናቸው። አስቦ የነበረው ግን እሱ ምንድነው? ሙስሊምና ኦርቶዶክስን ለማጋጨት ለማዋጋት ነበር። የኛ ህዝብ ግን ፋኖ ጠል ህዝብ የለም። አማራ ሆኖ ሙስሊምም ይሁን ኦርቶዶክስም ይሁን ፋኖ ጠል ህዝብ ስለሌለን አሁንም ቢሆን ህዝባችን በዚህ ልክ ነው የሚያስበው። አገዛዛችንም በዛ ልክ ነው። ተመሳሳይ በሆነ የሆነ ህዝብን ጎድ ባልሆነ ነገር ነው የምንዳኘው። ዳኝነታችን ለምሳሌ አሁን እዚህ ጋር እብናት ወረዳ 29 or እንደዛ አካባቢ ቀበሌዎች አሉ። 29 ቀበሌዎች ግን እነዛ ቀበሌዎች ግን ሁለት ቀበሌዎች ነው ይዞ የሚንቀሳቀሰው ብልጽግና። እነሱም ማን ናቸው? እብናት ከዛው ውስጥ ያሉ 01 እና 02 ተብሎ የሚታሰቡ ቀበሌዎች እነሱ ብቻ ነው እያስተዳደረ ያለው። ከዛ ውጭ ሌላው ቀበሌዎች በፋኖ ነው ያለው። የሚዳኘው በፋኖ ነው፣ የሚስተዳደረው በፋኖ ነው። ህዝቡም በሙሉ ፋኖ ነው። ፋኖን ወዳድ ሴት ነሽ ወንድ ነሽ ትልቅ ነሽ ትንሽ ነሽ ሳትላት ሁሉም ፋኖን ወዳድ እንጂ ፋኖን ጠል ህዝብ የለም።
ምን ይሰማሃል ግን ዛሬ አሁን ሳር ቅጠሉ ህፃናት ሳይቀሩ ፋኖ ነኝ ሲሉ እንሰማለንና እንደው አንተ ምን ይሰማሃል?
እኔ ከምንም ደስታዬን መግለጽ ራሱ ያቅተኛል። ደስታዬ ከልክ በላይ ነው የሚሆነው። ባልበላ ባልጠጣ ይሻለኛል። ምክንያቱም ፋኖ ጨቋኝ እንዳልሆነ፣ ፋኖ አራጅ ፈላጭ እንዳልሆነ ስለሚያውቅ ህዝቡ ፋኖ ነኝ ሲል ከምንም በላይ ደስታ ነው የሚሰማው። Still ነው እንኳን ውጊያ ላይ ገብተን እኛ በተደጋጋሚ ውጊያ አሁንም አሁንም እየገባን ይሄ ሰልጣኝ እንኳን ያስመረቅነው ሰልጣኝ በመሃል ውጊያ እየገባን ያሰለጠነው ውጊያ ተደጋጋሚ ውጊያ እየገባን ሰልጣኙ ግን ተደጋጋሚ እናንተ ውጊያ ብትገቡ እኛ ከእናንተ እኛ ጋርም እየሄደ ከኛ ጎንም ሆኖ ማለት ነው ተኩስና ስልት ሳናሳያቸው ገና ዝም ብሎ ወታደራዊ የመጀመሪያ የሚታይ ምዕራፍ አለ። ያን ምዕራፍ እንዳሳየናቸው።
አተኳኩስና ቴዋና አገዳደል ልክ እንደ ወስከም ያለሙ ራሱን መንደል።
ወንድም እንደ መጨረሻ አንድ ጥያቄ ላንሳልህና አሁን ላይ የአማራ ህዝብ በላይ እሳት በታች እሳት እየወረደበት ነው። ይሄን የተደቀነበትን አደጋ ለመመከትም ሴት ሳይል ወንድ ሳይል ትንሽ ሳይል ትልቅ ሳይል ከሊቅ እስከ ደቂቅ ወጥቶ እየታገለ ያለበት ሁኔታ አለና ኢትዮጵያም እንደ ሀገር ትርምስምሷ የወጣባት፣ በተፈናቃዮች የተሞላችበት፣ ድንበሯ የተወረረበት፣ ያቺ ሀያል በጎረቤቶቿ ትከበር ትፈራ ትታፈር የነበረች ሀገር ዛሬ ትንሽ እየታዳጊ የምትላት ጎረቤት ሀገሮች ሁሉ ንቀው ምራቋን የሚተፉባት ሀገር ሆናለች። ግን እንደው ፋኖ አሸንፎ 4 ኪሎ ሲገባ ቀጣዩ ምን አይነት ኢትዮጵያ ናት የምትኖረው?
ኢትዮጵያ እርግጠኛ ነኝ 100% የምነግርህ እኔ ኢትዮጵያ ትታደሳለች። ኢትዮጵያ እንደገና እንደ ሕፃን ልጅ ተወልዳ አዲስ ኢትዮጵያ ሆና ታድጋለች። በፋኖ ማለት ነው። በፋኖ still ነው። አሁን ኢትዮጵያ የውጭ ወራሪ ቢመጣባት የኢትዮጵያን ዳር ድንበር የሚመክት አንድ አብይ ወታደር የለውም። አቶ አብይ አንድ ወታደር የለውም። አንድ ወታደር የኢትዮጵያን ዳር ድንበር የሚያስከብርበት አንድ ወታደር የለውም። ፋኖ ግን 100% ፋኖ 4 ኪሎ የገባን ሰዓት ኢትዮጵያ አዲስ ሁና ተወልዳ እንደ አዲስ እንደምትበለጽግና እንደምታድግ ሁሌም ኢትዮጵያ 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 እየተባለ እንደሚዘመርላት 100% እርግጠኛ ነኝ። አሁን ላይ ግን አቶ አብይ ግን የውጭ ወራሪ ቢመጣበት አንድም ወታደር የለውም። ኢትዮጵያን የሚያድን ወታደር አንድም የለም። ኢትዮጵያን ወታደር የሚያድን ወታደር ፋኖ አሁንም ቢሆን ዛሬም ነገም ተኳሽም አራሽም ቀዳሽም ነው። ነገ 4 ኪሎን ስንይዝ ደግሞ ነጋሽም ነን።